ዓለም በአየር ንብረት ለውጥ ተጽዕኖ ምክንያት በየጊዜው በርካታ አደጋዎችን ታስተናግድ ዘንድ ተገዳለች። እነዚህ አደጋዎች ከሚያስከትሉት ማህበራዊና ኢኮኖሚያዊ ቀውሶች ባለፈ ውድ የሆነውን የሰው ልጅ ሕይወትም በብዙ እየነጠቁ ይገኛል። ለዚህ አደጋ አስተዋጽኦአቸው ከፍተኛ የሆኑ ሀገራት ጥቂት ቢሆኑም ቀውሱ ግን የሁሉንም ደጃፍ ማንኳኳቱን ቀጥሏል። ለዚህ በርካታ ምክንያቶች ተደጋግመው ቢነሱም ሀገራት በጠረጴዛ ዙሪያ የመከሩት ብሎ የገቡትን ቃል ኪዳን ወደ ተግባራዊ እንቅስቃሴ አለመለወጣቸው በጉልህ ሊነሳ የሚችል ነው። ምንም እንኳ ኢትዮጵያ ለቀውሱ ያላት አበርክቶ እዚህ ግባ የሚባል ባይሆንም በአየር ንብረት ለውጥ ተጽዕኖ እየተፈተነች ትገኛለች።
የአየር ንብረት ለውጥ የሚያስከትሏቸው አደጋዎች ኢትዮጵያን በሰው ሕይወትም በንብረትም ኢኮኖሚያንም ጎድተውታል። ምክንያቱም እነዚህን አደጋዎች ለመቋቋም ለጎርፉም ለሌላው የሚሰጠው ምላሽ ለልማት ይውል የነበረው ባጀት ነው ወደዛ እንዲዞር ተደርጎ ዜጎች ሕይወታቸውን እንዲተርፍ። ያ ቀላል ሀብት አይደለም፣ ቀላል ንብረት አይደለም እዛ ላይ ያዋል ነውና ያ ልማት ለሌላ ይውል ነበር፣ ለእድገታችን ይጠቅም ነበርና ኢትዮጵያ ራሷ ተጠያቂ ባልሆነችበት ምክንያት ባልሆነችበት የአየር ንብረት ለውጥ እየተጎዳች ነው። ጉዳቱ ደግሞ ቅድም እንዳልኩ እስከ ሰው ሕይወት የዘለቀ ጉዳት አድርሶብናል።
ይሁንና ታዲያ ኢትዮጵያ በራስ አቅም ፈጣን ምላሽ ከሰጡ ሀገራት መካከል ቀዳሚዋ ናት ማለት ይቻላል። በተለይም ዓለም ከንግግር ባለፈ የአየር ንብረት ለውጥ ተጽዕኖን ለመቋቋም ብዙ ባልተጓዘበት ሁናቴ ላይ ኢትዮጵያ የአረንጓዴ ልማት ስራን በተለያዩ የልማት እቅዶቿና ስትራቴጂዎቿ ከማካተት ጀምሮ ኢኮኖሚዋ በታዳሽ ኃይል ላይ እንዲመሰረት አድርጋለች። እቅዷን በኢኒሼቲቮች ደግፋም ያለማንም ደጋፊ አካል በዓመታት ውስጥ 40 ቢሊዮን ችግኞችን ተክላለች። ይህም ለተግባራዊ እንቅስቃሴዋ ማሳያ ተደርጎ ሊወሰድ የሚችል ነው።
ውጤቱን ስታይ በህዝብ ንቅናቄ በጠቅላይ ሚኒስትሩና በስሩ ባሉ የፌዴራልም የክልልም አመራሮች ትልቅ ቅንጅት ተፈጥሮ በጣም የሚያስደንቅ ውጤት ተገኝቷል። ይሄ ከደጋፊ ሀገራት በተገኘ ድጋፍ ሳይሆን በሀገር ሀብት፣ በሀገር ልጆች ጥረት እና በተቀናጀ አመራር በወረቀት ላይ ብቻ ሳይሆን በተግባርም ጭምር በምሳሌነት የሚጠቀስ ስራ እየሰራች ያለች ሀገር፣ ውጤቷም ደግሞ በመሬት ላይ በተጨባጭ የሚታይ ሀገር ነው።
የህብረታችን ድምር ውጤት የሆነው ይህ ተግባርም በዓለም ላይ የተደቀነውን ከፍተኛ አደጋ በመቀነስና በመከላከል ረገድ ትልቅ አስተዋጽኦ ያለው መሆኑን ያነሱት ዶክተር ገመዶ ዳሌ ለሌሎች ሀገራት ትልቅ አብነት ተደርጎ ሊወሰድ የሚችል መሆኑን ገልጸዋል። ተመራማሪው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስጀመሩት መርሃ ግብሮ በዜጎች ዘንድ የፈጠረውን የግንዛቤና የባህሪ ለውጥ ማስቀጠል ይገባልም ብለዋል።
ስለ ደን ጥበቃ፣ ስለ ችግኝ ተከላ ዛሬ ማንንም ለማሳመን መድከም የለብንም። ይሄን ያመጣው ማን ነው? ጠቅላይ ሚኒስትሩ ዶክተር አብይ አህመድ ነው። የእኛ ጠቅላይ ሚኒስትር ይሄን ጉዳይ በዚህ ደረጃ ይዞ ባይንቀሳቀስ ኖሮ ይሄ እንትን አይመጣም። ይሄ አሁን የምናየው በጣም ሁሉም በነቂስ ወጥቶ የሚሳተፍበት ስራና ውጤት አይመጣም። በራሱ ማለት ነው። ስንት ችግኝ ተተከለ፣ ምን ያህል ደን ሽፋን ጨመረ አይደለም ለኔ ትልቁ ነገር፣ በራሱ ይሄ ትልቅ ትልቅ ውጤት ነውና ይሄን ማስቀጠል ያስፈልጋል።
ታዲያ በውጤት የሚለካ እንቅስቃሴን እያደረገች ያለችው ኢትዮጵያ ይህን መርሃ ግብር ለዓመታት ስትተገብር በበርካታ ፈተናዎች ጭምር ታጅባ መሆኑን ዶክተር ገመዶ ዳሌ አመላክቷል።
ኢትዮጵያ በእርግጥም በወረቀት ላይ ብቻ ሳይሆን በተግባርም ጭምር በምሳሌነት የሚጠቀስ ስራ እየሰራች ያለች ሀገር፣ ውጤቷም ደግሞ በመሬት ላይ በተጨባጭ የሚታይ ሀገር ነው። እነዚህ ምላሾች እንደተጠበቁ ሆኖ ግን እነዚህ ስራዎች ሲሰሩ ፈተናዎች ነበሩ። የገንዘብ ብቻ ሳይሆን የቴክኒክም ድጋፍ የሚያስፈልጋል። ይሄ አንዱ ፈተና ሆኖ ስለቀጠለ ማለት ነው። ከዚህ አንጻር ምን ማለት ነው የሚለውን ነገር በመደበኛ ባጀት የሚሰራው ስራ እንደተጠበቀ የሆነው እያደገች ያለች ሀገር ናት። ያለን ሀብት ውስን ነው። ለአየር ንብረት መፋለስ፣ ለአየር ንብረት አደጋዎች ምክንያቱ ኢትዮጵያ አይደለችም። ያደጉ ሀገራት ያስከተሉ ችግር ነው። እነዚህ ያደጉት ሀገራት በገቡት ዓለም አቀፍ ሕግ መሰረት ላደረሱት ጉዳት በቀጥታ ካሳ እንኳን ባንጠይቅ ሀገራት በራሳቸው initiative በራሳቸው ጥረት የሚሰሩትን ስራ የመደገፍ ህጋዊም ሞራላዊም ግዴታ አለባቸው። ከዚህ አንጻር የሚደረጉ ነገሮች ተጠናክሮ መቀጠል አለባቸው።
ኢትዮጵያ ቀድሞም የለጋስ ሀገራትንና ተቋማትን ድጋፍ ሳትጠብቅ የአየር ንብረት ለውጥ ተጽዕኖን ለመግታት የጀመረችውን ስኬታማ መርሃ ግብር አሻሽላና አጠናክራ ታስቀጥል ዘንድ ዓለም አቀፍ የፋይናንስ ተቋማት ድጋፍ ማድረግ ይገባቸዋል ሲሉ ዶክተር ገመዶ ዳሌ አንስተዋል።
የበለጠ ማደግ፣ የዘላቂ ልማት ግቦችን በአግባቡ ማሳካት እንድንችል ያደጉ ሀገራት የሚጠበቅባቸውን ድጋፍ በወቅቱ ያለምንም ቅድመ ሁኔታና የተወሳሰበ ሂደት መስጠት ይጠበቅባቸዋል። አየር ንብረት ለውጥ ችግሮችን ለመፍታት በሚያስችል እንትን ፍጥነትና ጊዜ እንዲሰጣት ሊደረግ ይገባል። ቢሮክራሲው እንዲሻሻል ያስፈልጋል። በተለይ አሁን ዓለም አቀፍ የፋይናንስ ተቋማት የሚጠይቁት መስፈርቶች እንዳይበላ ማነው እንዳያማ ጥራው እንዳይበላ ግፋው አይነትን ማስቀረት መቻል አለባቸው።